የዝናቡ ነገር ይቀመጥ፣ የብርዱ ነገር ይቀመጥ። ዝናብ ይወርዳል። ዘግቼ እኮ ነው የማድረው። ወረቀት ሸፍኜ እነሱ ካርቶን ወስጄ ቡታ የኮረንቲውን ገመድ አስቀረውት።
ለምን?
እኔ ይዘኝ ሆነ ንፋሱን እንዲህ እንዲህ ሲል ምን ገዛሁ? ቡታ ጋዝ ገዛሁ።
ክረምት በመጣ ቁጥር ዝናብ ዘነበ አልዘነበ እያሉ ኑሮን በሰቀቀን መምራት የወይዘሮ ይርገዱ ጭንቀት ብቻ አይደለም። ብዙ እናቶች፣ ብዙ አቅመ ደካሞች የቤታቸው ጣሪያ የክረምቱን ዝናብ መመከት አቅቶት ቀድሞውኑ በድህነት የተጎዳው ሕይወታቸው የከፋ ችግር ላይ ይወድቃል።
ይሄ ነው ተብሎ ሁሉ በችግር ነው። ጣሪያው በችግር ነው፣ ግድግዳው በችግር ነው። አቅም በማነስ፣ ገቢ በማነስ ስንት ችግር አለ አባይዬ፣ ብዙ ነገር አለ።
እኚህ እናቶች በዚህ መልኩ ሕይወታቸውን ለዓመታት መርተዋል። በራሳቸው አቅም ቤታቸው መጠገን ቢያቅታቸውም ከችግራቸው ጋር እየታገሉ ለመኖር ተገደዋል። ችግሩ ግን ሊለመድ የማይችል ነውና አንዲትን ቀን ተስፋ በማድረግ በየዕለቱ ከዚህ ኑሮ ለመላቀቅ ፈጣሪያቸውን ሲለምኑ ኖረዋል። ያ ቀን ዛሬ ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ በየዓመቱ እንደሚያደርጉት የአቅመ ደካሞችን ቤት የመጠገን ስራ ዛሬ በአዲስ አበባ አቧሪ አካባቢ ሲያስጀምሩ ወይዘሮ ይርገዱና ሌሎች እፎይታ ሆኖላቸዋል።
ፍቅርና ጤና ይስጠን፣ አንድ አድርገን መድኃኔዓለም።
እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ ነው የተኙት፣ ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው፣ አንዳንዶች ወልደው መሃን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ 5ም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን። አሁን ዘንድሮ ሪፐብሊካንና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት ለመስራት ወስነን ዛሬ እንዳያችሁት 7 አፍርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛው አካባቢ እንሰራለን።
በዚህ የበጎ ፈቃድ ስራ ባለፉት ዓመታት የብዙዎች መኖሪያ ቤት ሞቋል። ቤታቸው የዘመመም ተቃንቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ አቅመ ደካሞችን የመርዳት ተግባር ሁሉም ሰው ሊተገብረው የሚገባ ነው ብለዋል።
ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው፣ እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች። አንደኛ እነዚህ እናቶች አመትም 2 አመትም እፎይ ብለው አድረው ተኝተው ያሰባችሁት ይሳካ፣ ኢትዮጵያ ትለምልም ትበልጽግ ብለው ቢመርቁን ለሁላችንም ጠቃሚ ነው። በሌላ መንገድ ደግሞ የምንናቀውም ስለሌለን ብቻ ሳይሆን ስለማንተባበር ነው እና በየአካባቢያችን ተባብረን ወጣቱ በጉልበቱ፣ ገንዘብ ያለው በገንዘቡ፣ የከተማ አስተዳደር፣ ሚኒስቴር መስሪያ ቤቶች፣ ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100፣ 200፣ 300 ቤት እንሰራለን። ይህ ቀላል ነገር አይደለም። በየአመቱ ከቀጠለና ልምዳችን ከሆነ የብዙ ድሃ ህይወት ስለሚቀየር መተባበር ያስፈልጋል።
ክረምቱን በብዙ ስጋት ውስጥ ሆነው እየተጠባበቁ ለነበሩት እኚህ አቅመ ደካሞች ዛሬ ቤታቸው መታደስ ሲጀምር ገና ከጅማሬው ፍጻሜውን አስበው ደስታቸው ወደር አልነበረውም። ከአቅማቸው በላይ የነበረው ጥያቄያቸው ተመልሷልና ጉልበታቸው ቢዝልም በተስፋ እንዲሞሉ ሆኗል።
አጨለማ ስወጣ አጭቃ ስወጣ ማን ይመጣልኛል? ወትኛይቱ እናቴ ወትኛው አጎቴ የሹመት ሹመት ይስጠው። እንኳን ራሱ ዘሮቹም የዘርም ዘርም በግጉ ይብላ። አስቦ መስራቱ መጥቶ መጨበጡም ደካማ አይነውር መጥቶ ይጨብጣል። እንደዚህ ያለ
ሎተሪ እንደወጣልን ያህል ነው የምለው። እውነቴን ነው። እግዚአብሔር በጣም እናንተን እድሜያቸውን ረዘም ያድርግልን ነው የምንለው። መልካም ዘመን ይሆንልን ነው፣ ፍቅር ይስጠን ነው የምለው። በቃ በጣም የምናመሰግነው ከልብ በላይ።
የእነዚህን ደስታ ሌሎች እንደነሱ ያሉም በዚህ የክረምት ወቅት ሊጋሩት ይገባል። ጊዜው ግን እጅግ እየፈጠነ መጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን ያላቸውን አቅም በማስተባበር ተቋማትም ለበጎ ዓላማ በመሰለፍ ለችግረኞች እንዲደርሱ ጥሪ አቅርበዋል።
ጊዜ የለንም። ክረምቱ መጥቷል። መላው የአዲስ አበባ ሕዝብ፣ በየአካባቢ ያሉ ዜጎቻችን ችግኝ መትከል በጣም መልካም ነገር ነው። መሬት ጦም እንዳያድር ማረስ በጣም important ነገር ነው።
ነገር ግን ደግሞ በእንደዚህ አይነት ሁኔታ ክረምት መጣ አልመጣ፣ ዝናብ ዘነበ አልዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት ፈልጋለሁ። እንግዲህ አዳዲስ ስራዎች እየሰራን፣ አዳዲስ ድሎች እያመጣን፣ በየቀኑ ጊዜያችንን ሳናባክን የምንሰራ ከሆነ በአጠረ ጊዜ ውስጥ የኢትዮጵያ ሁኔታ ይቀየራል። የኢትዮጵያ ሁኔታ የሚቀየረው የእናንተ ብቻ ሲቀየር አይደለም። የእናንተ ስለማያፈስ አይደለም። ብዙ እናቶች እንዳያፈስባቸው ማድረግ ስንችል ነው። ዛሬ ቤቱ፣ ነገ ደግሞ ጓዳቸው እንዳያፈስ መሸጎጥ መደገፍ ስንችል እንደዛ እንደዛ እያለ የኛ ነገር ይቀየራልና በትብብር መንፈስ ሁላችንም እንድንሰራ አደራ እላለሁ። እናንተ ሚዲያ ሰዎችም መዘገብ ብቻ ሳይሆን ሰብሰብ ብላችሁ የተወሰነ ቤት ብትሰሩ ለእናንተም ጥሩ ነው፣ ምርቃትም ይጠቅማችኋል እና ተባብረን የእናቶችን ቤት አቅመ ደካሞችን እንደግፍ፣ እናግዝ። ይሄ በፈጣሪም በምድርም በጣም ጠቃሚ ነገር ነው ለማለት ነው።